السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታታዮች እንደምናላችሁ፣ ሰላም በያላችሁበት ሰላም በየዓለም ጫፍ ላላችሁ ውድ ሀገራችን ልጆች እመኛለሁ ማለት ነው። ዛሬም እንግዲህ እንደተለመደው ለሰዓቱ የያዝናቸውን አጫጭር ዜናዎች ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብረውን ይቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አይርሱ። Subscribe በምታደርጉ ሰዓት የደውል ምልክት እያብሯት የምን post ኣቸው ነገር በመጀመሪያው ለእናንተ ይደርሳል ማለት ነው። ዛሬ እንግዲህ የምናሰማችሁ ነገር በመጀመሪያ በመርሳ አባጌቲ ዛሬ ምንም አይነት ተሽከርካሪ እንቅስቃሴ ቆሞ ነበር ማለት ነው። ይህ ማለት እንግዲህ ጁንታው ማለት ህወሓት ይገባል እንዲሁም ተበታትነዋልና ስለዚህ ምንም አይነት ተሽከርካሪ መሽከርከር የለበትም በሚል ሀሳብ ህዝቡና ወጣቱ ተገናዝቦ ይህን ነገር አስቦ ኬላ ተዘግቷል። ምንም አይነት ተሽከርካሪ እየተንቀሳቀሰ አይገኝም ማለት ነው። ይህም ማለት ተፍትሽ ተጠናክሮ እየተካሄደ ይገኛል። ምንም አይነት ተሽከርካሪ እየተካሄደ አይደለም ያለው በከተማዋ። እንዲሁም ከወደ ውጭ የሚመጡ ተሽከርካሪዎችን ፈትሹ እዚህ ነገሮችን አረጋግተው እያሳለፉ ይገኛሉ ማለት ነው። የወልዲያ፣ የመርሳ እንዲሁም የውርጌሳ ወጣቶች በአንድ ላይ በመተባበር ብዙ ነገሮችን እያደረጉ ይገኛሉ። ብዙ የጁንታውን ህወሓት አመራርና አባላቶችን በቁጥጥር ስር እየዋሉ ለሚመለከተው አካል እያቀረቡ እንዲሁም ማድረግ ያለባቸውን ድርጊት እያደረጉ እንዲሁም እየፈጸሙ ይገኛሉ ማለት ነው። ይህ ማለት እንግዲህ አሁን ላይ መርሳ አባጌቲ ምንም አይነት ችግር ላይ አይደለችም። እንደዚህ ተሽከርካሪ ቁሟል ስላችሁ ስጋት እንዳይገባችሁ ሀገራችን ሰላም ነች። ግን ያው አስግቷል። በጣም ከባድ ሁኔታ ላይ ያለ ይመስለናል። እንግዲህ እሱ ቶሎ ፈጣሪ ወደዛ ይገልግለን ይህን ህወሓት የሚባል ነገር even ሲቀጥል ወልዲያ መርሳም በአሁኑ ሁኔታ ሰላም ሁኔታ ላይ ትገኛለች። ትንሽ ልታሰጋ የምትችለው ሀራ ከተማ ነች። ሀራ ከተማ እንግዲህ በትላንትናው ዕለት ትልቅ የተኩስ ልውውጥ ነበረ። ከተማውም ላይ ገብተው ብዙ ነገር አውድመዋል። ብዙ ንብረት ጠፍቷል የሚባል information ደርሶናል። ከትላንትና 12 ሰዓት ጀምሮ ዛሬ ውሎውን በመርሳ አባገቲ ምንም አይነት የተሽከርካሪ እንቅስቃሴ የለም ማለት ነው። ይህም ማለት እንግዲህ ጁንታውን እያመለጠ እንዲሁም በተለያዩ ተሽከርካሪዎች የሚገባ አካል አይጠፋም በሚል ሀሳብ ሰው ሁላ እንዲሁም ወጣቱ ተሸክፎ አስፓልት ላይ ኬላዎችን ዘግቶ ጠንከር ያለ ተፍቲሽ እያካሄደ ይገኛል። ብዙ ጁንታ የተያዙም አሉ። ውርጌሳ ላይም አብሶ ብዙ ነገር ተካሂደዋል። የውርጌሳ ወጣቶች እንግዲህ ጀግንነታቸውን አሳይተውናል። እስኪ ውርጌሶች የት ናችሁ ያላችሁ like እያደረጋችሁ ጀምሩት። ይህን ቪዲዮ like አድርጉት። መጨረሻ ላይ ካልተመቻችሁ dislike ስለምታደርጉት ማለት ነው። እና ሲቀጥል መርሳ ላይ ዛሬ ተሽከርካሪ ምንም ነገር የለም። እንዲሁም መከላከያ አሁንም ተመልሰውልናል ማለት ነው። ይህም ማለት እንግዲህ መከላከያ ቅያሪ የተደረገ ነው የሚባል information እየወጣ ይገኛል። ይህም ማለት እንግዲህ ያው አንዱ ሲደክም አንዱ ይገባል። ጭራሽ አያልቁም ብዬ ነው የማስበው። የእኛ እንግዲህ በጣም ጀግንነታቸውን እያሳዩን ይገኛል። በትላንትናው ዕለት ሀራ ላይ ሲካሄድ የነበረው ነገር ዛሬ ትንሽ የበረደ ይመስላል። እንዲሁም ህዝቡ ግልብጥ ብሎ ወጥቷል። ወደ መርሳ፣ ወደ ወልዲያ እንዲሁም ወደ ደሴ እያመራ ይገኛል የሀራ ከተማ ነዋሪዎች በሙሉ። ይህ ማለት ትላንትና በተደረገው ነገር ትንሽ የሆነ ስጋት አድርሶባቸው ሁሉም ህዝብ እየሸሸ ይገኛል። አንዳንድ ወጣት እንዲሁም አንዳንድ ነዋሪዎች በከተማው ላይ ይገኛሉ። እንደነገርኳችሁ ከሆነ ባለፈው ቪዲዮ አንዳንድ የወደሙ ንብረቶች አሉ፣ ብዙ ሀብቶች እንዲሁም ቤቶች ተቃጥለዋል የሚባል information አፈትልኮ ወጥቶናል። ግን አሁንም ጀግናው መከላከያ ኃይላችን ከቦታው ላይ በመገኘት የህወሓት እንግዲህ እያወደመው ይገኛል። እንግዲህ ብዙ ህወሓቶችን እየማረኩ ነው የኛ ጀግናው መከላከያ ኃይል። እንዲሁም ዛሬ የመርሳ ከተማ እንዲሁም ውርጌሳ ከተማ ወጣቶች በጣም ጥሩ ነገር ሲያደርጉ ውለውልናል። ኬላ ዘግተው ጠንከር ያለ ተፍቲሽ አካሂደዋል። እንግዲህ ብዙ ህገወጥ ሰዎችንም ይዘዋል። የጁንታው አመራሮችም አብረው ይገኛሉ የሚባል information ደርሶናል። ይህም ማለት እንግዲህ አሁንም ተፍቲሹ ተጠናክሮ ይቀጥላል ማለት ነው። ብዙ ነገር እስከ የተደረገ ይገኛል። በሀገራችን ላይ የሀገራችን ወጣቶች ጀግንነታቸውን እያስመዘገሩ ይገኛል። የመርሳ አባጌትዬ ወጣት፣ የውርጌሳ ወጣት እንዲሁም የወልዲያ ወጣቶች እየሰሩልን ያሉት ነገሮች በጣም ትልቅ ነገር ነው። አንድነታቸውን አሳይተውናል። መርሳ ላይ ይፈተሻል። መርሳ ላይ ተፈትሾ እንግዲህ መንገድ ላይ በእግር የሚንቀሳቀስ አካል ካለ እንደ አጋጣሚ ሰፍሮ ተሳፍሮ ይሄዳል። ይህ ማለት ውርጌሳ ሲደርስ ውርጌሳም እንደዚሁ ጠንከር ያለ ተፍትሽ እየተደረገ ይገኛል። ብዙ ነገሮችንም እየያዙ ነው። እንግዲህ ጸጉረ ልውጥ እንዲሁም ማንነቱን የሚገልጽ መታወቂያ የሌለው ሰውን በቁጥጥር ስር እየዋሉ እያጣሩ እየለቀቁ ነው። እንግዲህ ዛሬ ሲደረግ የነበረው እንዲሁም የዛሬ አዲስ ዜናችን ይህን ይመስላል። ብዙ ተጨንቃችሁ ያላችሁ ማህበረሰብ ካላችሁ ባካችሁ እዚህ አካባቢ ያለው ችግር እንዲሁም ወቅታዊ ነገር ይህን ይመስላል። እንግዲህ ስለ ሳንቃ አካባቢ ላይ አንዳንድ information አሁንም ወጥተውልናል። ሳንቃ አካባቢ በአሁኑ ሰዓት በትላንትና ወደ አካባቢ እንደነገርኳችሁ ከሆነ ትንሽ የተኩስ ልውውጥ ነበር። በዛሬው ዕለት ሁሉም ነገር ተረጋግተዋል። አንዳንድ መከላከያ ኃይሎችም እየገቡ ማድረግ ያለባቸው ነገር እያደረጉ ነው። ከተማዋንም ተቆጣጥረዋታል። ይህ ማለት እንግዲህ በአሁኑ ሰዓት ሁሉ ነገር በሰላም ሁኔታ ይገኛል። ትንሽ ማህበረሰቡ ስለተደናገጠ ብዙ ነገሮች ወሬ የተናፈሱ ይገኛሉ እንጂ ከተማችን አሁንም ሰላም ናቸው። ትንሽ ያሰጋል እንዲሁም ፍራቻ ይጥላል የሚለው ነገር ነው። ያንንም እንግዲህ ሰው ቅድመ ጥንቃቄ እያደረገ ነው። ወጣቱም እንግዲህ ጠንከር ብሎ እየጠበቀ ይገኛል ከተማውን። እንዲሁም ወላድ እንዲሁም እመጫት እናቶቻችን ምናምን ትንሽ ከተማ ለቀው እየወጡ ይገኛሉ። ይህም ማለት ቅድመ ጥንቃቄ በሚለው ነው። ይህን መደረግ አልነበረበትም። ማለት እንግዲህ እዚህ በአንድነት ባለው መሳሪያ ሁሉም ከተማውን መጠበቅ አለበት ነው የምለው። እንግዲህ እያየን ያለው አሁን የመርሳ ከተማ ወጣቶች ብዙ ነገር እያደረጉ ነው። አንድነታቸውን አሳይተዋል። ከተሞቻቸውን እየጠበቁ ይገኛሉ። ትላንትና እንግዲህ ከ12 ሰዓት አንስተው አዳራቸውን ውሏቸውን እንግዲህ ምንም እንቅልፍ ሲያዩ ምግብ ለራሱ ያልቀመሱ ወጣቶች አይጠፉም። ብዙ ነገር እያደረጉልን ራሳቸውን ሰውተው ለሀገራችሁ ዘብ የቆሙ ብዙ ወጣቶች አሉ። ለእነሱ ላቅ ያለ ድጋፍ እናሳያቸው፣ አንድነታችንን እናሳያቸው። ሁላችሁም እስኪ like like አድርጉ። መርሶች በጣም ጀግኖች ነን። እንዲሁም የውርጌሳ ወጣት፣ ስለ ውርጌሳ ወጣት ተናግሬም ሆነ አውርቼ አልጨርስም። ይህ ማለት በጣም ብዙ ነገር እያደረጉ ነው ያደረጉት። ብዙ ተፍቲሽ አለ። መርሳ አምልጦ የሚሄደው ውርጌሳ አያመልጥም። ምክንያቱም ውርጌሳ ወጣ ማለት ደሴ ገባ ነው። ደሴ ካገባ እንግዲህ የወሎን ዱባይ እንዴት አድርገን እንይዛታለን? በጣም ሰፊ ነች፣ ይያዛል። ግንም ቢሆንም ከዛ ወደዛ ለተለያዩ ትራንስፖርት አሉ። ወደ ተለያዩ ክልሎች ኦሮሚያ ክልል፣ አፋር ክልል፣ ወደ ሼገ ደቡብ ክልል ብዙ አይነት ትራንስፖርት ስለ እንቅስቃሴ ስላለ ያው ቶሎ የመውጣት advantage አላችሁ። ግን ውርጌሳ ላይ ምንም አይነት ክፍተት እስካሁን ድረስ እየታየ አይደለም። የውርጌሳ ወጣቶች ጀግንነታቸውን እያሳዩ ነው ይገኛል። እነሱንም አይዟችሁ በርቱልን ለማለት እፈልጋለሁ። እንግዲህ ጀግንነታቸው እስከዚህ ድረስ ነው። ብዙ ነገር እያደረጉ ነው። ተፍትሻቸው በአማረ መልኩ ወጣቱ በመተባበር በመደማመጥ ብዙ ነገር እያደረገ ነው። የመርሳም ወጣት ልክ እንደዚሁ አቧሪ ኬላው ላይ በጣም ጠንከር ያለ ተፍትሽ አለ። እንዲሁም ከተሞች አካባቢ ላይ አንዳንድ አፈትልኮ እንዲሁም አምልጠው የሚወጡ ተሽከርካሪዎች ካሉ እነሱን እየያዙ ማድረግ ያለባቸውን ነገር እያደረጉ መወሰን ያለባቸውን የወጣት ማህበር እንግዲህ ብዙ ስራ እየሰራልን ያለው ማለት ነው። ወጣቱም አንድነቱን አሳይቷል። በጣም ደስ ይላል። ለዛሬ ይዤላችሁ የመጣሁት ዜና ለሰዓቱ ይህን ይመስላል። እስከ ፍጻሜው ድረስ አብራውን የቆያችሁ ሰዎች በሙሉ ከልቤ አመሰግናለሁ። አሁንም እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe በምታደርጉ ሰዓት የደወሏ ምልክት አብሯት። Maybe ትንሽ ድምጽ ሰሎባችኋል። ትንሽ ጉንፋን አሞኝ ነው። እስከ መጨረሻ የተከታተላችሁ ልትረዱ ትችላላችሁ። ትንሽ ድምጽ ተቀይሯል፣ በጉንፋን ምክንያት ነው። እንግዲህ ዱአ አድርጉልኝ። እኔም ትንሽ አሞኛል። አይዞን። እስከ ፍጻሜ ስለቆያችሁ ከልቤ አመሰግናለሁ። መልካም ጊዜ እመኛለሁ።